እሺ፣ ዛሬ የማቀርበው ልቦለድ መሳይ ነገር ነው። የገራፊው ሶስቱ ቀናት። አርብ ምሽት ሳሙስ ከበረታ ድካሙ ለማረፍ ፊት ለፊቱ ዘፍ አለ። ባለቤቱ ቆጲስ ድካም ላዛለው ባለቤቷ እህል ውሃ ለማሰናዳት እየተቻኮለች ወደ ጓዳ ገባች። ሳሙስ ከጉልበቱ መድከም ከአንጀቱ እህል ውሃ መሻት በበረታ ሐሳቡን የሳበው ዛሬ ከሰዓት በኋላ የሞተው ገሊላዊ ጉዳይ ነው። ሰውነተ ፈርጣማው ጉልበተ ጠንካራው ሳሙስ ወንጀለኞችን በግርፋት በማሰቃየቱ በአለቆቹ ዘንድ ሞገስን ያገኘ የእስረኞች ገራፊ ነው። ዛሬም ታዲያ የሞተውን ያን ገሊላዊ ክንዱ እስኪዝል ብርታቱ እስኪከዳው በመግረፉ እንደ ወትሮ አለቆቹ ምስጋና ቸረውታል። የገሊላዊው ሕይወት ያለፈችው ግን በግርፊያው ወቅት ሳይሆን መስቀል ላይ በነበረበት ሰዓት በመሆኑ ሳሙስ ከፍቶታል፣ በእጅጉ አሳዝኖታልም። ይህ መኳንንቱን ጸሐፍቱንና ካህናቱን ያበሳጨ ገሊላዊ በሳሙስ እጅ ላይ ነፍሱ ብታልፍ ኖሮ የሚያገኘው ሹመትና ሽልማት ቀላል አልነበረም። ሳሙስ ይህን ሲያስብ በቁጭት ከንፈሩን ነከሰ። ዋዘኞቹ የገሊላዊው ተከታዮች በመስቀል ላይ ስለሞተው አለቃቸው የማያስወሩት ወሬ የለም አለ ገራፊው ሳሙስ እየተገረመ። የአባታችን የአብርሃም አምላክ እያለ አምላክ ነው ይሉታል አለ ንዴቱን ለመዋጥ እየታገለ። የገሊላዊውን ተራ ሰው መሆን እርሱና ጓደኞቹ በመግረፍ በመስቀልና በመግደል በማሳየታቸው ግን በእጅጉ ተደስቷል። እነዚያ የአጋንንት አጫዋቾች ምንኛ አፍረው ይሆን? ደቀ መዛሙርቱን ማለቱ ነው። ሳሙስ! ሚስቱ ተጣራች፣ አልሰማትም። ገሊላዊው ራሱ ከሞት እነሳለሁ ብሏል አሉ። ሳሙስ ፈገግ አለ። ሳሙስ፣ አረ ሳሙስ! ሚስቱ እየተጣራች ነው። አሁንም አልሰማትም። በርኩሳት መናፍስት የሰከረን ሰው እንዴት ማመን ይቻላል? ሳሙስ ገሊላዊውን ዘለፈው። ሳሙስ! ቆጲስ ተጠግታ ጉልበቱን ነካችው። አቤት። የት ሄድክ? እህሉ ቀርቧል። እሺ አለ ከሀሳቡ እየተመለሰ። ሳሙስ ወደ ቀልቡ ሲመለስ ገሊላዊውን የገረፈበት አለንጋ እጁ ላይ ነው። ትኩር ብሎ አየው። በደም ጨቂቷል። ተነስቶ ግድግዳ ላይ አንጠለጠለው። ምን አለ ታዲያ ለዳግም ግርፋት በመጣ። ሰውነቱን አላዋቂ ካህን የጻፈው የቁም ጽሕፈት ነበር የማስመስለው። ሳሙስ ጎመጀ። ሳሙስ ገሊላዊውን በሰውነት ጥንካሬ እንደሚልቀው አሰበ። ነገር ግን ገሊላዊው ያ ሁሉ የግርፋት ዝናብ እየወረደበት መስቀል ተሸክሞ ዳገት ቁልቁለቱን መውጣትና መውረዱን ሲያስብ የእርሱን ያህል ብርታት ያለው ስለመሆኑ ተጠራጠረ። ይሄ ብቻውንም አይደለም። ማን ነው እሱ? ቆጲስ ጠየቀች። አይ ወዲህ ነው አለ ሳሙስ በእፍረት። በልሽ እጅህን ውሃ አስነካ። እሺ አለ ለመታጠብ እጁን ወደፊት እየዘረጋ። እውነትም የመናፍስት ሁሉ አለቃ በላዩ ላይ ነግሷል አለ የገሊላዊውን ብርታት አሁንም እያሰበ። ሳሙስ፣ አረ ማዕዱ ተቆጣ ብላ። እሺ። ሳሙስ ቀልቡን ወደ ማዕዱ አደረገ። ሳሙስ በጣም ደክሞታል። ራቱን በልቶ ከድካሙ ማረፍ አለበት። የሙሴ አምላክ የአብርሃም አምላክ ይህን ማዕድ ቀድስ። የቀረበለትን ማዕድ ባርኮ ተመገበ፣ ተኛ። ቅዳሜ። ሳሙስ ከድካሙ አላረፈም። ትናንት ምሽት የተኛ ከእንቅልፉ የነቃው ዛሬ ከሰዓት በኋላ ነበር። ብትት ብሎ ብድግ ቢል ራሱን የራሱ ጎጆ ውስጥ አገኘው። የሙሴ አምላክ የአብርሃም አምላክ የተመሰገነ ይሁን አለ ሳሙስ በጭንቀትና በታላቅ ውጥረት ያሳለፈውን የእንቅልፍ ሰዓታት እያሰበ። ቆጲስ የሳሙስን ድምፅ ስትሰማ መጋረጃዋን ገለጥ አርጋ ዓይኗን ወደ አልጋው ሰደደች። ከእንቅልፉ ነቅቷል። ይህ እንቅልፍ ነው ወይስ ሞት? ጠየቀች ቆጲስ። እንጃ፣ ይህን ያህል ሰዓት ተኝቶ አያውቅምና ሳሙስ ግራ ገብቶታል። ይህ ሁሉ ቅዠትስ በሰላም ነው? እንጃ። ሳሙስ ከጠፍር አልጋው ላይ ሳይነሳ ቁጭ ብሎ በእንቅልፍ ስላሳለፋቸው ሰዓታት ማሰላሰል ያዘ። በውኑ ተኝቼ ነበርን? ያስጨነቀው ጥያቄ ነው። አልጋው ላይ ሆኖ ወደ ግድግዳው አርቆ ሲመለከት የተንጠለጠለውን አለንጋ ተመለከተ። ሳሙስ ቀስ በቀስ ወደ ልቡ ተመለሰ። ትናንት የገሊላዊው ነፍስ ባረፈችበት ሰዓት ጓደኞቹ የተለዋወጡት ንግግር አእምሮው ላይ ተመላለሰበት። በዚህ ገሊላዊ ሞት ፀሐይ አኮረፈች፣ ተሰወረችም። ይህ በምድር ላይ ሲሆን የመጀመሪያው ነው። በውኑ ይህ ሰው እንደሚባለው ጌታ ነው ወይስ? የለም የለም፣ የአጋንንት ወገንማ ይህን ማድረግ አይቻላቸውም። ሳሙስ ይህን ሁሉ እያሰበ ፈገግ አለ። ጌታ ተመረመረ፣ ዲያብሎስ ታሰረ። እሁድ። ሳሙስ፣ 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 ኧረ ንቃ! አቤት! በርግጎ ተነሳ። የጠሩት ርኩሳት መናፍስት መስለውት ነበር። ዓይኑን በዝግታ ገልጦ ሲመለከት ፊት ለፊቱ ሚስቱ ቆጲስ ቆማለች። የአብርሃም የይስሐቅ የሙሴ አምላክ ይመስገን። ሳሙስ ቆጲስ መሆኗን በውል ሲያረጋግጥ አምላኩን አመሰገነ። እፎይታም ተሰማው። ምን ሆንሽ አንቺ ደግሞ? ገረፍነው፣ ሰቀልነው፣ ገደልነው ያላችሁት ገሊላዊ ዛሬ ጠዋት ከሞት ተነሳ አሉ አለች ቆጲስ ያለ ልክ ተደንቃ። ምን? ሳሙስ ደነገጠ። አሁንም በእንቅልፍ ዓለም ውስጥ ያለ መሰለው። የተገለጡ ዓይኖቹን በእጁ ዳበሰ። በእርግጥም ያያሉ። እያነጋገረችው ያለችው ሴት ላይ አፈጠጠባት። እርሷን ብትሆን ሚስቱ ቆጲስ ናት። አሻግሮ ወደ ግድግዳው ተመለከተ። ያን ገሊላዊ የገረፈበት አለንጋ እንደተንጠለጠለ ነው። እየሰማሁት ያለው ነገር ምንድን ነው? ተጨነቀ ሳሙስ። ገሊላዊው ከሞት ተነስቷል እኮ ነው የምልህ። እንዴት እንዴ? እንዴ! ትናንት ማለት ዓርብ ዕለት ሞቶ ነበር እኮ። ሳሙስ ተንተባተበ። ኦ ተነስቷል አልኩህ፣ ተነስቷል። ካላመንክ ሄደህ ማየት ነው። ሳሙስ የሚያደርገውን አጣ። ምን እንደሚናገርም ቸገረው። ተመስገን አምላኬ ሆይ ተመስገን፣ እንኳን እጄ ላይ አልሞተ፣ እንኳን ባለንጋዬ ነፍሱን አልቀማሁት። ሳሙስ ይህን ቢልም በቀላሉ ሊጽናና አልቻለም። ቀና ብሎ የተሰቀለውን አለንጋ ሲያይ ጸጸቱ በረታበት። ጌታ ሆይ አለንጋህን ይዘህ ውጣ፣ ወዲያ ተመለስ፣ ያን ግረፍ እየተባልኩ በመኳንንት በካህናቱና በጸሐፍቱ የምታዘዝ ዝቅ ያልኩ አገልጋይ አይደለሁምን? ምንድን አውቃለሁ አለ። የደረቀ የገሊላዊውን ደም የተሸከመው አለንጋ ላይ እንዳፈጠጠ። አመሰግናለሁ።